የገዛ ስልክ ቁጥሬ ከኢትዮ ቴሌኮም ለሌላ ሰው ተሽጦ ተገኘ።
እንደ ኢትዮ ቴሌኮም፣ ኢትዮ ቴሌኮም ምን እሺ ነው? ምን እሺ እስኪ ጢም ጢም ጢሪም ጢሪም አለባችሁ።
ደንበኛዬ ጉዳት ደርሶበታል። የራሱ የሆነ ሲም ካርድ ባላወቀበት፣ ውክልና ባልሰጠበት መንገድ ለሌላ ሰው ተላልፎ በመሰጠቱ የገንዘብ ጉዳት ደርሶበታል። በኢትዮ ቴሌኮም ላይ ክስ መስርተናል።
ለምንድነው የማትታመኑት እናንተ?
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ ሰላማችሁ ብዝት ይበል እያልኩ እንግዲህ ትኩስ ነገር ከዚህም ከዚያም ለእናንተ ይመቻል፣ ወቅታዊ ናቸው፣ እንዲሁም ደግሞ ያዝናናሉ ያሰብኳቸው ነገሮች እንግዲህ ይዤላችሁ መጥቼላችኋለሁ ማለት ነው። ያው እንግዲህ እንደሰማችሁት እስከ ዛሬ ድረስ እንግዲህ በጣም ተሻለ ተብሎ የሚታወቀው የሚኒስቴር መስሪያ ቤት አንዱ ቴሌ እንግዲህ ሰሞኑን አንድ የሆነ በጣም አስገራሚ የሆነ ነገር እንግዲህ ተፈጥሮበታል ማለት ነው። እስከ ዛሬ ካሉ እንግዲህ ድርጅቶች ብዙም የማንነጋገርባቸው ስንቀጠቅጥ ከነበሩት ውስጥ በሰላም የነበረ ቢኖርም ግን አሁን በጣም በብዙ ሰዎች ምሬት ውስጥ ያለ ድርጅት ሆኗል ማለት ነው። ከዛ መሀል እንግዲህ አሁን ደግሞ እንግዲህ አንድ ሰው ወይም እንግዲህ ብዙዎችም ሊኖሩ ይችላሉ ማለት ነው። ሲም ካርዳቸው በማያውቁት መንገድ እየተወሰደባቸው ለሌላ ይሰጣል። ንብረታቸው፣ ገንዘባቸው፣ ብዙ ነገሮች እየጠፋ ነው ማለት ነው። በዚህና መሰል በመሳሰሉ ነገሮች እንግዲህ ሰብሰብ አድርጌ የማቀርብላችሁ ፕሮግራም አለ። በትዕግስት እንግዲህ እየተዝናናችሁ እዩ ትላለው። መልካም ጊዜ ይሆንላችሁ። እንደተለመደው እንደምለው እንግዲህ እችን ነገር አየት አየት አድርጋችሁ የራሳችሁን comment ስጡ። ከወደዳችኋት like አድርጉልኝ። እንደተለመደው ደግሞ ቤቴን ጎብኘት አድርጋችሁ አዲስ የሆናችሁ subscribe አድርጉ እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ። መልካም ጊዜ ይሆንላችሁ።
የእኛ ሰው ደግ ነው በደንብ ይረዳሃል። ትንሽ ግን ካጠፋ አመት ይሰድብሃል። ስድብ አለ፣ ብዙ ስድብ አለ፣ አጥንት የሚሰብር የሚያደርቅም አለ። እስኪ ተሳዳቢዎች ወጣ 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 እንበል፣ ወደ ስራ እንግባ። ፈዘዛችሁ እኮ፣ ምን ነው ፈዘዛችሁ? ስድብ አለ፣ በእውነት ስድብ አለ፣ ራስን ያስታል ታግሶ ላልቻለ።
ቀላል ስድብ አለ። እንደ ኢትዮ ቴሌኮም፣ ኢትዮ ቴሌኮም ምን እሺ ነው? ምን እሺ እስኪ ጢም ጢም ጢሪም ጢሪም አለባችሁ። ዲመነን ምንድነው ችግራችሁ? ልክ 3 ሰዓት 4 ሰዓት በቃ ከ2 ሰዓት በኋላ ሰዓት ትጠብቁና ሌላ ታሪክ። ኧረ shame ምንድነው እሱ? አሪፍ ነው የሰራችሁት ስራ አሪፍ ነው። እኔ ከቤተሰቦቼ ጋር ምናምን ቲቪ አየው፣ ቲቪ አየው በስንት ጊዜ አይገርማችሁ? ቲቪ አየው ዜና ምናምን ቁጭ ብዬ ማለት ቁጭ ብዬ እንዲህ ጉድ! አረ please።
ይህን ቪዲዮ ለኢትዮ ቴሌኮም አድርሱልኝ። ምን ነው እናንተ እንደዚህ ጭምልቅ አላችሁ እንዴ? የፍቅር ጥያቄ እኮ አይደለም የጠየቅናችሁ። Rejection አበዛችሁ በጣም እንዴ። ኔትወርኩን አስተካክሉልን። በተለይ ደግሞ unlimited እንዴ፣ ልክ ስደውልላቸው ማለት ነው። ምናልባት የምትጠቀመው ስልክ 4G support አያደርግም ይሆናል። ያረጋል። Okay እሺ፣ እስኪ ሲም ካርድህን አውጣውና መልሰህ ከተህ ሞክረው። ሞከርኩት፣ እንደሱም አይሰራም። ኦ በቃ ያለህበት ሰፈር 4G support አያደርግም፣ ለዛ ይሆናል። አዲስ አበባ ነው ያለሁት፣ support ያደርጋል። Okay እንደዛ ከሆነማ በቃ ስልክህን restart አድርገውና መልሰህ አብረው፣ ይሰራልሃል። እከክ አረ እኛ አትበሉ፣ ህፃናት እኮ አይደለም ያለ እንዴ። ይኸውላችሁ እኛ አማራጭ አለን። እሺ ቅይስ ማለት እንችላለን። ሳፋሪ አለ። እኛ ይሉኝታ ይዞን ነው። እናንተ ተጠቀሙ። ይሄን ሁሉ ጊዜ ይሄን ሁሉ አመት ክፉንም ደጉንም አብረን አሳልፈናል ብለን ነው እንጂ ቅይስ ማለት እንችላለን። አትጨማለቁ፣ አስተካክሉት እንጂ።
እኛ unlimited internet package የምንሞላው ሁሌ ለመጠቀም ነዋ ወይስ የእኛ unlimited ብለን የተረዳንበትና ቴሌዎች የተረዱበት መንገድ ይለያያል? የእነሱ unlimited ማለት ከ12 ሰዓት እስከ 4 ሰዓት የማይሰራ እንዲሁም የበዓላት ቀንን ጨምሮ የማይሰራ ፓኬጅ ነው unlimited ማለት ነው ወይስ እኔ ነኝ የተምታታብኝ? እንዴ ምንም እኮ ነው የማይሰራው። ምንም በተለይ ማታ ከ12 ሰዓት እስከ ማታ 4 ሰዓት ወፍ፣ በዓላትን ጨምሮ ምንሽ ነው? Unlimited 1400 ብር ነው የምንከፍለው። እንዲሁ ለማስታወስ ያክል ነው። አይደብራችሁም?
እኔ የምልህ ቴሌ ስንት አይነት ፓኬጅ ሲያመጣ ይችኛዋን ግን እንዴት እንደረሳት ግራ ገባኝ። ቀኑን ሙሉ መብራት ጠፍቶ ውሎ ማታ ላይ ድንገት ከች ሲል በደስታ የምንለው ነገር አለ አይደለ? ይሄን የመሰለ ደስታ እንዴት ነው በነፃ ሁካታ ፓኬጅ? መብራት ጠፍቶ ውሎ ከመብራት ኃይል ጋር በመተባበር መብራት ጠፍቶ ውሎ ማታ ላይ መብራት ኃይል ቦግ ሲያደርገው ህዝቤ ሲል በ SMS 25 ብርን ተነጭተሃል ይላል። ሁካታ ፓኬጅ ተጠቅመሃል።
አሁ እንግዲህ ይሄ ነገር በሁላችሁም አካባቢ እንግዲህ ያለ የምናውቀው ነገር ይመስለኛል። በተለይ በተለይ በአመት በዓል አካባቢ አናገኝም ወይ አንድ ቀን በፊት መደወል አለብን ወይም እንግዲህ ካለፈ በኋላ ካልሆነ በስተቀረ የመገናኘቱ ነገር በጣም አሳሳቢ ነው በኢትዮጵያ ውስጥ። እና እንደዚህ እንግዲህ የኢንተርኔቷ ጉዳይ በጣም በከፍተኛ ደረጃ እየተከፈለባት ለምን መስተካከል እንዳቃታት አላቅም። እና በጣም ብዙ ነው እንግዲህ የሚናገሩት ማለት ነው። ሁላችንም ይሄን ነገር እናውቀዋለን። እስቲ ደግሞ ሌሎች ምን ይላሉ እንስማው።
ምናልባት ይሄን ነገር ስናገር ያስጠይቀኝ ይሆን ወይ ማቀው ነገር የለም፣ እግዚአብሔርም ማቀው ነገር የለም። ግን የደረሰብኝን ልንገራችሁ። ኢትዮ ቴሌኮም ካርድ ሞላለው፣ ካርዱ የለም፣ ብድር የለብኝም፣ ምን የለብኝም፣ እነዚህ እንትኖች የሉብኝም። ምንድነው እነዚህ በ3 ብር በ2 ብር ምናምን የምንሞላቸው ነገሮች የሉብኝም። ግን ካርድ ሞላለው 0 ብር፣ ካርድ ሞላለው 0 ብር። አሁን ትቻለሁ። ከዛ ምን አይነት ዜና አየሁኝ? ኢትዮ ቴሌኮም 61.9 ቢሊዮን ብር ትርፍ አገኘ የሚል ዜና አየሁኝ።
እስማ።
እንዴት ያግኝ እኮ ትርፉ ያግኝ።
ቴሌ የመጀመሪያው company ይመስለኛል ያሉት ደንበኞች satisfied ሳይሆኑ፣ እርካታ ሳያሳዩ፣ አንድም ደንበኛ በቴሌ ደስተኛ ነኝ ብሎ ሳይናገር 61 ነጥብ ምናምን ቢሊየን በ6 ወር ውስጥ አተረፍኩኝ። በፊት የ infrastructure ለመገንባት ምናምን የሆነ ሪፖርት አቅርበው ነበረ። ታሪፍ የጨመርንበት ምክንያት ከውጭ የምናገኘው ገንዘብ ስለደረቀ ነው። አሁን ደግሞ ከውጭ ምናምን ምንዛሪ ካገኘነው ነገር አኳያ ደግሞ የሚል ሪፖርት ነው እያቀረበ ያለ። ሰው ካርድ ሞልቶ ወዲያው እልም፣ እዛው ጋር ያለው ቀሪ ሂሳብ እየተባለ ነው። በዛ ላይ data ሲሞላ aeroplane mode እያበራ እያጠፋ ነው። ይሄ ሁሉ የደንበኛ አለመርካት እያለ እንግዲህ እኔ ተደስቻለሁ፣ 61.2 ቢሊዮን አትርፌያለሁ አለ። እንግዲህ ደግሞ እናስመልከታችሁ ፓኬጅ እባካችሁ እንዳታሰለቹ። ፓኬጁ ጥቅም ስለሌለው፣ ለእኛ ጥቅም ስለማይሰጠን እባካችሁ በፓኬጅ እንዳታሰለቹን፣ እንዳታሰክሩን አንፈልግም። እዛው ፓኬጃችሁን እዛው በጸበላችሁ እዛው ያዙልን።
ኢትዮ ቴሌኮም በግማሽ ዓመት ውስጥ ብቻ ከ61 ቢሊዮን ብር በላይ ነው የሰራው። ከማን ይሆን ዘረፈን? አዎ፣ ከአንተ ብቻ አይደለም ከሁላችንም ነው። ገና ከዚህ በላይ ይዘርፉናል። እኔማ በደህና ጊዜ ወደ ሳፋሪኮም ታጥፌያለሁ። አባቴ ነቅቻለሁ። ስልካችን መቀማት ብቻ ነው የቀራችሁ። ተጠንቀቅ brother፣ ስልካችሁንም ተጠንቀቁ። ያገኘው ሳይሆን የሰረቀው በለው አልልም። መንግስት በየተቋሙ ይሄን ያክል ገንዘብ እየሰበሰበ ለምንድን ነው ሀገራችን ማታድገው?
አጠያቂው
እየተሰረክ እንደደነው አልልም። እሺ ይመቻችሁ። Follow ያላረጋችሁ follow።
በእውነት ለምን አንድ ተቋም ለምን አያተርፍም? ምክንያቱም የተሟላ service አይሰጥም። ነገር ግን ከህብረተሰቡ ያው እንደምናየው በጣም በከፍተኛ ደረጃ ገንዘብ ይሰበስባል። በጣም የሚገርመው ለምሳሌ አንድ data፣ የመስመር data በተለይ በወር የሚከፈል የዚህን ያህል ነው፣ unlimited ነው ምናምን ብቻ የሆነ ብለው ያደርጋሉ። ያ ሰፈር መብራት እንኳን ቢጠፋበት ይሄ ሰፈር የዚህን ያህል data ሳይጠቀም ቆይቷልና ይሄንን ወደዚህ ወር አስተላልፍ ያለው no፣ በምንም በተቻለ መጠን እነሱ የሚፈልጉት ማትረፋቸውን ብቻ ስለሆነ ከህብረተሰቡ ገንዘብ ይጠይቃሉ። Data ቸውን እየሰበሰቡ ያስቀምጣሉ፣ ያው ያተርፋሉ። ይሄ ምንም በቃ ምንም ማንም ሰው የሚረዳው ነገር ነው። በጣም የሚያሳዝንና በጣም shame shame የሚያስብል ነገር ስለሆነ ነው ይህን ነገር ያቀረብኩላችሁ ማለት ነው። የዚህን ያህል አትርፌያለሁ ብሎ በ6 ወር እንዲያው በጣም እኮ የሚገርም ነገር ነው። በዛ ላይ የፓኬጁ ማዕት ሁላችንም የምናውቀው ነው። አንዱም በትክክለኛ የሚሰራ አይደለም እና በጣም ያሳዝናል። እንደሚሰሙ እርግጠኛ ነኝ። ይህን ነገር ይስሙት በደንብ በስነ ስርዓቱ። እስቲ ሌሎች ምን ይላሉ?
ኢትዮ ቴሌኮም ችግራችሁ ምንድን ነው? እኛ እኮ እናንተን እየለመንን ያለነው በራሳችን ብር ነው። እርዳታ አልጠየቅናችሁም፣ ትብብር አልጠየቅናችሁም። የአንድ ዓመት ከፍለናል አይደለ? Unlimited ከከፈልን ለምንድን ነው የማይሰራው? እኔ unlimited መጠቀም ከጀመርኩኝ 2 ዓመት አልፎኛል። በቃ 11 ሰዓት ከደረሰማ ጭራሽ አይበራም። ምሽት ከ11 ሰዓት እስከ 5 ሰዓት ጭራሽ አይንቀሳቀስም። ለስሙ እኮ ስንት ሺህ ብር ከፍያለሁ ለአንድ ዓመት ብዬ። ሰው እንዴት unlimited package እያለው የአንድ ዓመት ከሳፋሪኮም ሲም ካርድ ገዝቶ ሳፋሪኮም ይጠቀማል ሌላ ብር እያወጣ? ለስሙ 4G፣ 5G፣ 6G እያላችሁ 10G ደርሳችኋል።
10 እንኳን አልደረሳችሁም። ምን ያደርግልናል እኛ ካልሰራ? 5G ትታችሁ 100G ከደረሰ ቁጥሩ ለእኛ ምን ጥቅም አለው? 3G ካልሰራ፣ 4G ካልሰራ ጭራሽ እኮ አይንቀሳቀስም። ጭራሽ ጭራሽ ምን አይነት ድርጅት ነው ይሄ? 4G አይሰራ፣ 5G አይሰራ። እዚህ ጋር ትዝ አለኝ ያኛው ሰውዬ ንግግሩ አያምር ፊቱ አያምር ያለው በቃ አያምርም። የምር ቴሌብር ቴሌብር ላለው ኢትዮ ቴሌኮም ኔትወርኩ አያምር፣ 3G አያምር፣ 4G አያምር። እኔ ወዴት እየሄዳችሁ እንደሆነ ድርጅት እያደገ እየተሻሻለ ኔትወርኩ እየፈጠነ ሲሄድ ነው ያየሁት። እናንተ ጋር ግን በጣም ነው የሚያሳፍረው።
እንዴ ኢትዮ ቴሌኮም እንዴት ናችሁ? ደህና ናችሁ? ሰላም ነው? እኛ ካሁን ካሁን ኢንተርኔቱን ታስተካክሉታላችሁ፣ ካሁን ካሁን everything fix ታደርጋላችሁ ብለን ስንጠብቅ ጭራሽ ዋጋ ጭማሪ ያደረጋችሁ። ምን ሆናችሁ ነው? ኢንተርኔቱ እኮ አይሰራም እኮ፣ ጭራሽ እኮ አይሰራም እኮ። በተለይ ማታ ከ1 ሰዓት በኋላ እስከ 4 ሰዓት ምናምን እኮ አይሰራም። Text ለመላክ ራሱ ቴሌግራም ላይ አይልክም። ተሽከርክሮ ተሽከርክሮ airplane mode አድርገን ከዛ ስናጠፋው ነው text ኡ የሚገባው። ሌላውን ነገር ተውት። እንደዚህ ማይሰራ ኢንተርኔት ይዛችሁ ጭራሽ ዋጋ ጭማሪ፣ የፓኬጁ ብዛት፣ የአመት በዓል ፓኬጅ፣ የዋዜማ ፓኬጅ፣ የማግስቱ ፓኬጅ፣ የልደት ፓኬጅ፣ ደስ ሲላችሁ ፓኬጅ፣ ስታዝኑ ፓኬጅ፣ እንዳለ ሁሉ ፓኬጅ ምን ያደርጋል? ቢሰራ ኢንተርኔቱ ቢሰራ ምን አለበት? የሚሰራ ኢንተርኔት ቢኖራችሁ ችግር የለውም ነበር። ይሄ ሁሉ ፓኬጅ ምን ያደርጋል? የስም ስሙን ቀያየራችሁ ምናምን። የዋይፋዩን ተውት፣ by the way የዋይፋዩን ስቃይ ተውት። እኔ እንደውም ዋይፋይ ተጠቃሚ አይደለሁም። እነሱ ዋይፋይ ተጠቃሚዎች comment ላይ እናንተ ንገሯቸው ወይም duet አድርጋችሁ ስሩት። የዋይፋዩ ስቃይ ሌላ ነው። እኔ ስለ data ነው እያወራሁ ያለሁት። Data ተጠቃሚ ነን። በየጊዜው ፓኬጅ ከምገዛ በሚል የአመት ገዝተን ነው የምንጠቀመው። ከዛ ከ2 ወር በኋላ አይሰራም። ደውለን ራሱ 994 ራሱ ደውለን ስንጠይቅ አዎ ከተወሰነ ጊዜ በኋላ limit ይሆናል፣ ለሌሎች ደንበኞች ሲባል limit እናደርገዋለን ምናምን ምናምን ብለው መልስ ይሰጣሉ። እነሱ ራሱ unlimited ብላችሁ ግን ከተወሰነ ጊዜ በኋላ limit ታደርጉታላችሁ። ምንም መጠቀም አንችልም። እኛ አስሬ ላለመግዛት በቃ ግልግል ለማለት ነው። አንዴ 6,000 ብር የአመት የገዛ ነው። አሁን ጭራሽ 10,000 ብር ሆኗል። ይሄ በጣም በጣም greedy ነት ነው። የእውነት በጣም greedy ነት ነው። በጣም ዝርፊያ ነው። በጣም ዝርፊያ ነው። በየአመቱ ይሄን ያህል ቢሊዮን ብር አተረፍን፣ ይሄን ያህል ቢሊዮን ብር ገቢ አስገባን እያላችሁ፣ ይሄን ያህል ሚሊዮን ዶላር ከውጭ ካሉት ደግሞ ገቢ አስገባን፣ 100% መቶ ምናምን percent ካሰብነው እቅድ አስገባን እያላችሁ ምንድነው የምታደርጉት? ብሩ ምንድነው የምታደርጉት? I know የመንግስት ነው ምናምን፣ ግን reinvest የሚባል ነገር አለ ቢዝነስ ላይ። ከተገኘው እንትን ገቢ ከትርፍም ከምንም reinvest ይደረጋል። ስራዎችን upgrade ማድረግ፣ update ማድረግ፣ fix ማድረግ፣ ብዙ ነገር አዳዲስ ነገሮችን ማስገባት፣ አዳዲስ ነገሮችን ማምጣት፣ በቃ reinvest ይደረጋል የሆነ ተቋም ሲሆን ማለት ነው። Same ነው፣ ከስንት ዓመት ጀምሮ same ነው። 5G መጣ፣ 5G ያው ከስንት ቦታ አልፎ አልፎ ነው ያለው። እንደዛም ቢሆን ይቆራረጣል። እንደዚህ ብር እንትን እያላችሁ ለምንድን ነው የተሻለ quality ያለው ነገር የማትሰጡን? Quality ያለው ነገር ቢሆን እኮ ቢያንስ እኛ ምንም ይሄን ያህል ምንም አንልም እኮ። እስካሁንም ምንም ብዙ አመት ተጠቃሚ ነን፣ የብዙ አመት ተጠቃሚ ነን። ስለዚህ አሁንም እዚሁ ነው መጠቀም የምንፈልገው እና እባካችሁ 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 አስተካክሉልን፣ ኢንተርኔቱን አስተካክሉልን፣ የሚያስፈልገውን ወጪ አውጥታችሁ አስተካክሉልን። ሰው ተማሯል፣ መሮናል እና አስተካክሉልን እባካችሁ። Genuine የሆነ ሀሳብ ነው እየሰጠው ያለ፣ genuine የሆነ አስተያየት ነው። ተቀበሉና አስተካክሉልን። በቃ fix አድርጉት። ከእናንተ ትልቅ ድርጅት ነው። እንደዚህ አይነት በዚህ ዘመን ለኢንተርኔት መቸገር ማለት በጣም በጣም ውርደት ነው። በዚህ ዘመን ለኢንተርኔት መቸገር የለብንም። ስለዚህ እባካችሁ ትልቅ ድርጅት ነው፣ fix አድርጉት። ሲቀጥል ቴሌብር ራሱ በየ transaction ኑ 3 ብር፣ 4 ብር፣ 5 ብር ይቆርጣል።
በጣም የሚገርመው ምንድን ነው፣ ያው ወደ 80 ሚሊዮን እንግዲህ ብለዋል። ደግሞ አሁን እንግዲህ ያላቸው ተጠቃሚ ነገር ግን የተጠቃሚውን ቁጥር ዝም ብሎ ይጨምራሉ። በቃ የተገኘውን ነገር በሙሉ መክተት ነው፣ መክተት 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 ነው። ነገር ግን በስራቸው ላይ ማለትም አሁን ለምሳሌ data እንትኖቹን ይሄ መሳሪያቸውን ማሻሻል ወይም ህብረተሰቡ በስነስርዓቱ እንዲደርስለት የሚደረገውን ነገር ላይ ዜሮ ነው። በቃ ምንድነው የሚፈልጉት? ቴክኖሎጂ እዚህ ጋር ደርሷል የሚለውን ስም ብቻ በማምጣት 4G 5G ምናምን እያሉ ብቻ ይሄዳሉ። ይሄን ነገር እዚህ ቦታ ጀመርን፣ ይሄን እሱ ሳይሆን አሁን ህብረተሰቡ እየጠየቀ ያለው በአካባቢያችን በትክክል የሆነ service ይሰጠን ነው። አብዛኛው ህብረተሰብ ግን ይህንን ለማግኘት እንደ እድል ነው። በቃ ለምሳሌ ወይ በዚህ ሰዓት ተነስቼ ልስራ ምናምን ካልተባለ በስተቀር በ24 ሰዓት ውስጥ በፈለጉት ሰዓት ማንም ሰው ተነስቶ አይሰራም እና በተለይ ለድርጅቶች በጣም ከፍተኛ የሆነ ፈተና የሆነባቸው ነው ይሄ ነገር። በ wireless ም ቢጠቀሙ እንደገና በ wire ም ቢጠቀሙ ኢንተርኔቱን የማግኘት ጉዳይ በጣም አሳሳቢ የሆነ የመጣና ህብረተሰቡ ራሱ እንደዚህ እየተነጋገረ አንድ መፍትሄ መፍጠር ያለበት ይመስለኛል። መወቀስ አለባቸው እነሱ። ዝም ብሎ በቃ ይሄንን መድረክ ሲያገኙ ተነስተው እንደዚህ ፈጠርን እንደዚህ አደረግን እያሉ በጣም ትልልቅ ወሬ ለማውራት አንደኛ ናቸው። በጣም የሚያሳዝነው በፊት at least የተሻሻለ ነገርና ለውጥ ይታይ ነበር። አሁን ግን በቃ ዝም ብለው እነሱ የሆነ ቴክኖሎጂን ማሻሻል አይነት እንጂ ለህብረተሰቡ ትክክለኛ የሆነ service ን የመስጠት ስሜታቸው በጣም በቃ ዜሮ የገባ ነው። ለምን የተዋጣ ብር ይመጣል፣ ዝም ብሎ ይገባል። ከዛ በኋላ የፈለጋቸውን ይሰራሉ ማለት ነው። ለዚህ ነው እንግዲህ ተወያዩበትና አስተያየት ስጡ። የሚሰማም ደግሞ እነሱ ጋር እንዲደርስ share አድርጉት ማለት ነው። ወደሚቀጥለው።
ሲም ካርድ በመቀየር የሚሰራው የማጭበርበር ወንጀል እየበዛ ነው ተባለ። ወንጀሉ የሰዎችን ስልክ ቁጥር የራስ በማስመሰል የባንክና ሌሎች የፋይናንስ መረጃዎችን መስረቅ ላይ ትኩረት ያደረገ ነው ተብሏል። ታዲያ ሲም ካላወጣችሁ ተብለን ቂም እስኪያዝብን ድረስ ሲም ካርድ በዝቶ ወንጀሉ እንዴት ሊቀንስ ይችላል? Digital banking ን ተማምነን ምግብ ከበላን በኋላ አካውንታችንን ስናየው ባዶ አስቀርታችሁት በኋላ እቃ አጣቢ እንዳታደርጉ። እንደ ሌባ trick ፈጣንና ቀልጣፋ የሆነ እድገት ቢኖረን ኖሮ የት በደረስን ነበረ። ከሌባም ዘመናዊነትን መማር ሳይኖርብን አይቀርም። እንደውም ቴሌኮምም ኢትዮ ቴሌኮምም ሆነ ሳፋሪኮምም ለእንደዚህ አይነት ወንጀል ኢንሹራንስ እንዲገባልን እንፈልጋለን። አለበለዚያ እኮ መልእክትም ቢሆን በእግር እየሄድን እናደርሳለን እንጂ ብራችንን ስንዘረፍማ ቆመን አናይም።
በጠራራ ፀሐይ ተዘርፌያለሁ። ነገሩ እንዲህ ነው። እንካ ብላችሁኝ ትንሽ አዳምጡኝ ላስረዳችሁ። ትላንትና አገር ሰላም ብዬ live ኤን stream እያደረግኩበት ባለሁበት ሰዓት ቲክቶክ ላይ hack ተደረግኩኝ። Hack የተደረገውን ቲክታኬ ለመመለስ ከሲም ካርዴ ጋር ግብ ግብ ፈጠርኩኝ። በጣም በሚያሳፍርና በሚያናድድና በሚያሳዝን ሁኔታ ግን ቲክታኬ ብቻ አይደለም hack የተደረገው፣ የገዛ ስልክ ቁጥሬ ከኢትዮ ቴሌኮም ለሌላ ሰው ተሽጦ ተገኘ። እግሬን ወደ ኢትዮ ቴሌኮም አመራሁኝና ኢትዮ ቴሌኮም ስልኬ ሌላ ሰው እየተጠቀመበት ነው በዚህ ሰዓት ብዬ ጠየኳቸው። የእነሱም መልስ አወዳ የምትባል ከተማ ላይ ስልክህ ለሌላ ሰው ተሽጧል ትናንትና ሰኞ ቀን 8 ሰዓት ላይ ብለው አስረዱኝ። ይሄም ለኔ ትንግርት ነው የሆነብኝ። እንዴት የገዛ ከ8 ዓመት በላይ የስራ የምጠቀምበት ስልክ እንዴት ለሌላ ሰው ይሸጣል? ይሄ ነው ወይ አምነናችሁ ዋስትናችን ይሄ ነው ወይ ብዬ ለቴሌ ጠይቄ ነበረ። እነሱም የሰጡኝ መልስ እኛ እስካሁን የምናውቀው ነገር የለም፣ ግን ለአሁኑ ስልክህን እናወጣልሃለን ብለውኝ ነበር። ግን ያወጡልኝ ከረፈደ በኋላ ስለነበረ password ኑን ቀይሮታል። ቲክታኬን ማግኘት አልቻልኩኝም። የኢትዮጵያ ሕዝብ ምንድን ነው ልትሉኝ የምትችል? ቴሌስ ምንድን ነው ሊለኝ የሚችለው? ቴሌ ድርጅት ተባብሮኝ እንግዲህ አካውንቴን እንዲመልስ እጠይቃለሁ። ይህ ትብብርም ብዬ አላስብም፣ ግዴታቸው ነው ብዬ አስባለሁ። ለምን የገዛ ስልኬን ለሌላ ሰው ሽጠውት ነው ይህ ሁኔታ የደረሰብኝ። ነገ ዋስትናችን በኢትዮ ቴሌኮም ዋስትናችን ነገ ምንድን ነው? ልጁ እንዲታሰርልኝ እፈልጋለሁ። እንግዲህ እንደምታዩት hack አድርጌው ነው ምናምን እያለ ቪዲዮ እዚች ጋር ተሸፋፍኖ እንደ ሌባ እየሰራ ነው ያለው። በጣም ነው የሚያሳፍረው። ጠበቃ የምታውቁ ሰዎች ካላችሁ እባካችሁ ጠበቃ አናግሩልኝና ወይ ደግሞ አገናኝ። ተበድያለሁ ወይስ አልተበደልኩኝም? ጠበቃ ደጉሎን እየጠበቅኩኝ ነው።
Okay ኢሳ።
ጤና ይስጥልን። እንዴት ነህ? ሰላም ነው። በዚህ ሰሞን የተፈጠረውን እንግዲህ ብዙ ሰዎች mention አድርገውካል።
ሁኔታውን አይቼዋለሁ። አንተ ላይ በመጀመሪያ ደረጃ በደል ደርሶብሃል። በደሉን ግን ለሁለት ከፍሎ ማየት አስፈላጊ ነው። አንደኛ በግለሰብ የደረሰብህ በደል አለ። ሁለተኛ ደግሞ በድርጅት በተቋም ወይም ደግሞ በኢትዮ ቴሌኮም የደረሰብህ በደል አለ። የኢትዮ ቴሌኮምን በተመለከተ እንግዲህ መግለጫ እንደሚሰጡና በራሳቸው በኩል ያለው ነገር እስከሚገልጹ ድረስ።
ኃላፊነታቸውን በግል አልተወጡም ብዬ አምናለሁ። የተለየ ሀሳብ ካላቸው እነሱ ያው በራሳቸው በኩል የሚያቀርቡት ሀሳብ ይኖራል። ከዛ ውጪ ደግሞ ይሄንን ነገር ያደረገ ግለሰብ አወዳይ አካባቢ ያለ ይሄንን ያንተ የ social media hack አድርጎ ሲም ካርድ አውጥቶ የተጠቀመው በወንጀልም ጭምር ይጠየቃል። ዞሮ ዞሮ በእነዚህ በሁለቱ ግለሰቦች በኢትዮ ቴሌኮም እና በዚህ ልጅ በመነሻ በማድረግ አንተ ላይ በደል ደርሶብሃል፣ ተበድለሃል።
አንዳንድ ሰዎች comment ላይ እየገባችሁ ይሄው እንደዚህ የጆን ዳንኤል እጣ እንዳይደርስህ፣ እንደ ጆን ዳንኤል እንዳትሆን እያላችሁ እያስፈራራችሁኝ ትገኛላችሁ። እኔ ሕግ ባለበት ሀገር ተበድያለሁ ብዬ ነው የመጣሁት እዚች ጋር። ይህንን እንዴት ታየዋለህ?
አዎ፣ በነገራችን ላይ በመጀመሪያ ደረጃ ከጆን ዳንኤል ራሱ እስካሁን ባለው መረጃ መሰረት ተጠርጣሪ ነው እንጂ ወንጀለኛ ተብሎ ጥፋተኛ የተባለበት ነገር ስለሌለ የጆን ዳንኤል እጣ እንዳይደርስብን ማለት ትክክል አይደለም። ከዛ ውጪ ደግሞ አንድ ሰው መብቱን መጠየቅ መብቱ ነው እንጂ ህገ መንግስታዊ መብቱ ተጣሰብኝ ብሎ መጠየቅ በመሰረቱ ወንጀል አይደለም። ስለዚህ ከጆን ዳንኤል ነገር ጋር ማገናኘት ተገቢ አይደለም። የእርምት እርምጃ መውሰድ አለባቸው። ልክ አይደለም።
ልደታ ፍርድ ቤት እንገኛለን። እንግዲህ ክሱን አናቋርጠውም ባልን መሰረት ኢትዮ ቴሌኮም ላይ ክሱን በይፋ ዛሬ ጀምረናል።
እንግዲህ ከዚህ ቀደም ባስተላለፍንላችሁ መልእክት መሰረት ደንበኛዬ ጉዳት ደርሶበታል። የራሱ የሆነ ሲም ካርድ ባላወቀበት ውክልና ባልሰጠበት መንገድ ለሌላ ሰው ተላልፎ በመሰጠቱ የገንዘብ ጉዳት ደርሶበታል። በኢትዮ ቴሌኮም ላይ ክስ መስርተናል። የተለያዩ የማህበራዊ ሚዲያ አካውንቶችን hack በማድረግ ከፍተኛ የሆነ የገንዘብ ጉዳት አድርሶበታል። ታዲያ ደንበኛዬ ከኢትዮ ቴሌኮም ጋር ከውል የመነጨ ግንኙነት አለው። ይሄንን መነሻ በማድረግ ቅሬታ ለኢትዮ ቴሌኮም በቃል ብናቀርብም ተገቢ ምላሽ ባለማግኘታችን ዛሬ በይፋ ክስ መስርተናል።
ይህ ሁኔታ የእኔ ብቻ ሳይሆን ነገ እናንተ ላይም ሊደገም ስለሚችል መልካሙን እንድትመኙልኝ እጠይቃለሁ። Share፣ copy link እንዲሁም repost፣ follow በማድረግ ተቀላቀሉ።
አዎ፣ እንግዲህ እንደሰማችሁት ነው። በጣም በሚገርም ሁኔታ እንግዲህ የሰው ሲም ወይም ስልክ ቁጥር ገብተን ፈርመን በቴሌ የተሰጠንን ስልክ ቁጥር ከየትም አካባቢ ሆኖ ማንም ሰው የራሳችንን ስም እና ምን በቃ ቴሌ ገብቶ ወደ ራሱ ቀይሮ እዛ ላይ ያለንን ንብረት በሙሉ ይወስዳል ማለት ነው። እንደምታውቁት እንግዲህ ዛሬ ጊዜ እንግዲህ ኢትዮ ቴሌኮም የራሱ የሆነ application አለው። እዛ application ላይ ዳሸን ባንክ አለ፣ ንግድ ባንክ አለ። Save ማድረግ ይቻላል እዛ ላይ። በተረፈ ደግሞ ራሱ ያው application ኑ በተለያዩ አይነት ቦታዎች ላይ ገንዘብ የምናስቀምጥበትና እንግዲህ እንደ share አለ፣ ምን አለ፣ ብዙ ነገር አለ። እና ተማምነን እንግዲህ ይህንን የሚያክል ነገር እያደረገን እየተንቀሳቀስንበት ያለ ትልቅ ኢትዮ ቴሌኮም በስልክ ቁጥራችን ራሳችንን የምንለይበት መሆኑ እየታወቀ ማለት ነው። አሁን ለምሳሌ በስልክ ቁጥሬ ማንም ሰው እኔን በስነ ስርዓቱ ሊያገኘኝ ይችላል። በስሜንም እኔንም ሙሉ information በዛ ይገኛልና ይሄንን ሁሉ ነገር እዛ ላይ አስቀምጠን አምነንባቸው ባደረግነው ነገር እነሱ ደግሞ ተመልሰው እንግዲህ በመጥፎ ሰራተኞች መሀል ምክንያት ሊሆን ይችላል በእርግጠኝነት። ለምን ይሄንን እንግዲህ የሚሰሩት ያው እዛው መስሪያ ቤት ውስጥ ያሉ ሰዎች ናቸው። የአንዱን ስም ወደዚያ ይሄ ልጅ እንግዲህ ወደ 43 ሺህ ከቲክቶክ ተወስዶበታል። እንግዲህ እዛ ውስጥ ደግሞ application ውስጥ ያስቀመጠው ብር ምን ያህል እንደሆነ አይታወቅም፣ ግን ተዘርፏል። እና ይሄ ነገር ሁላችንም ላይ የሚመጣ ነገር እንደሆነ በጣም እርግጠኛ ነኝ። ይሄን ነገር ከዚህ በፊት እንትን ላይ share ምንድነው ፌስቡክ ላይ share አድርጌዋለሁ። የብዙ ሰዎች አስተያየት አይቻለሁ። ይሄ ነገር አንድ እሱ የ TikToker ሰውና ታዋቂ ስለሆነ አወጣው እንጂ ብዙ ሰዎች መግቢያ መውጫ አጥተዋል። እና ይሄ ነገር ዝም የሚባልና እንዲሁ ችላ ተብሎ የሚታይ ነገር ስላልሆነ ነው ያቀረብኩላችሁ። በተቻለ መጠን ሁሉም ህብረተሰብ እንዲረዳውና አንደኛ ራሳችሁን ጥንቃቄ ውስጥ እንድትከቱ፣ በተለይ በውጭ ሀገር ያለን ሰዎች ስልክ ቁጥር አለን። በዛ ስልክ ቁጥር expire ም እንዳያደርግ በየአመቱ የምናደርገው ነገር አለ። Application ም ስላለው እንጠብቃለን። ስለዚህ እንደነሱ አይነት ነገሮች የፈጠርን ሌላ ደግሞ share የገባችሁ ምናምን እንደዚህ አይነት ሰዎች ሁሉ በጣም መጠንቀቅ አለባችሁ። ለምን ስልክ ቁጥራችሁ ከየትም ቦታ ሆኖ ሰው ይወስደዋል። በቃ አሁን በኢትዮ ቴሌኮም የተገኘ እንግዲህ በጣም ዘግናኝ የሆነ እንግዲህ ወንጀል ይሄ ነው ማለት ነው። ስለዚህ ሁላችንም ይሄን ነገር ተረድተን አንደኛ ለህብረተሰቡ እንዲዳረስ share ማድረግ፣ ሁለተኛ ነገር ደግሞ ያው ተቋሙ ይሄን ነገር አውቆ ተረድቶ የራሱን ምላሽ እንዲሰጥ። ምክንያቱም ምንም ነገር ሲኖር ለምሳሌ ኢትዮጵያ ንግድ ባንክ፣ አየር መንገድ እንደተመለከታችሁት አንድ ነገር ተፈጠረ ሲባል ወዲያው ነው ምላሽ የሚሰጠው። ምክንያቱም ወንጀል ወንጀል ነው። ቶሎ ህብረተሰቡ ተረድቶ መረጋጋት አለበት። ግን እስካሁን ድረስ ከኢትዮ ቴሌኮም አንድም አይነት ምላሽ አልተሰጠም። በጣም ያሳዝናል። እና ለዚህ ነው እንግዲህ ለህብረተሰቡም ሆነ ለድርጅቱ ለተቋሙ ይሄ ነገር ተደራሽ የሆነው እያልኩ ያለሁት። የራሳችሁን share አድርጉ ላለው አስተያየታችሁን ስጡ። ቀጥታ ወደሚቀጥለው ደግሞ።
ኢትዮ ቴሌኮም ለደንበኞቹ ምቹ አገልግሎት በመስጠትና እድገት በማሳየት በአፍሪካ አንደኛ፣ በዓለም አቀፍ ደግሞ 17ኛ ደረጃ ላይ መቀመጡን በቅርቡ በ GSM ጥናት ተረጋግጧል።
ኢትዮ ቴሌኮም ያስገነባውን አዲሱን charging station ዛሬ አስመርቋል። ይሄ charging station ከቦሌ ወደ መገናኛ የሚወስደው መንገድ ላይ ኢምፔሪያል አደባባይ ሳትደርሱ በቀኝ በኩል የሚገኝ station ነው። እዚህ station ላይ ከዛሬ ጀምሮ መጥታችሁ charge ማድረግ ትችላላችሁ ተብሏል። Charge ማድረጊያ ዋጋውም በ1 kilowatt hour ለ3 ወር የማስታወቂያ ጊዜ የሚቆይ በ10 የኢትዮጵያ ብር ብቻ charge ማድረግ ትችላላችሁ ተብላችኋል። ይሄ ማለት BYD Seagull ያለው ሰው አንዴ charge ካደረገ ከ300 ብር ባልበለጠ ገንዘብ charge ማድረግ ይችላል ተብሎ ይታሰባል ማለት ነው። እዚህ charging station ላይ አራት ባለ አንድ power output ያላቸው super fast charger የተባሉ 600 kilowatt power output ያላቸው pole ኦች ሲኖሩት ከዚህም በተጨማሪ ስድስት ባለ ሁለት outlet ያላቸው እያንዳንዳቸው 250 ኪሎዋት ድረስ power output ያላቸውን charging station ኦች በይፋ ስራ አስጀምሯል ማለት ነው። እዚህ ጋር ሄዳችሁ charge ማድረግ የምትፈልጉ ሰዎች ካላችሁ ከዛሬ ጀምሮ ሄዳችሁ charge ማድረግ ትችላላችሁ። 600 ኪሎዋት power output ባለው super fast charger ኡ በ1 ሰከንድ ለ1 ኪሎ ሜትር ድረስ charge ማድረግ እንደሚችል ተነግሮለታል። ይሄን charge accept ማድረግ የሚችል መኪና ካላችሁ ሂዳችሁ በ5 ደቂቃ ውስጥ ከአዲስ አበባ አዳማ ደርሶ የሚመልሳችሁን charge full አድርጋችሁ ሂዳችሁ መመለስ ትችላላችሁ ተብላችኋል። ሀሳብ አስተያየት ካላችሁ በ comment ስር ጻፉልኝ። መልካም ጊዜ።
አሁን እንግዲህ እንደሰማችሁት ይሄ ተቋም አንዳንድ በጣም amazing እውነት በጣም ጥሩ ጥሩ ነገሮች በከተማው ላይ ሲደረግ እንሰማለን። ነገር ግን እንግዲህ ተደራሽነቱ አንደኛ፣ ሁለተኛ ነገር ደግሞ guarantee ው ማለት እንሰማለን አዲስ ነገር ተፈጠረ ይላሉ። ለምሳሌ 5G አለ ይላሉ ምናምን፣ ግን ምን ያህል ህብረተሰብ ይጠቀምበታል፣ ምን ያህል ፈጣን ነው፣ ለምን ያህል ሰው የሚሆነው ነገር ይሄ እነዚህ አይነት ነገሮች አይታዩም እና እንደነዚህ አይነት ነገሮችን ማሻሻል አለበት። አሁን ይሄ ቴክኖሎጂ በጣም ጥሩ ነው። በዓለማችን ላይ በጣም ጥቂት ሀገሮች ላይ ነው ያለው። አሁን እንግዲህ የኢትዮጵያ መንግስት ባለው መሰረት እንግዲህ የኤሌክትሪክ መኪናዎች በከተማዎች ላይ እንዲንቀሳቀሱና ነዳጅ የሚባለው ነገር እንዲጠፋ ስለፈለገ በተቀዳሚነት ማን ይህንን station ጀመረ ማለት ነው? ኢትዮ ቴሌኮም። በጣም ጥሩ ነገር ነው። በ5 ደቂቃ ውስጥ አዳማ ድረስ ደርሶ የሚያስመልስ ማለት ምንድን ነው? ቤታችን ቻርጀር ካለና ቢያልቅብን በመሀል መንገድ ላይ ቻርጅ አድርጎ መሄድ ይቻላል ማለት ነው። በጣም ጥሩ ነው። ነገር ግን ይሄ ነገር ተፈጻሚ የሚሆነው በስነ ስርዓቱ ስራውን አሳይቶ ቁጭ ማለት ሳይሆን በየጊዜው እንግዲህ ያው በሌሎቹ እንዳየነው ማለት ነው ተከታትሎ የሚሰራ ሰው ሲኖረው ስለሆነ ይህንን ነገር እንግዲህ በአንድ ነገር ውስጥ ማስቀመጥ፣ እኔ ኤሌክትሪክ መኪና ቢኖረኝ አልሞክረውም። ሌሎች ሞክረው ከጨረሱ በኋላ ነው የማደርገው። ለምን እንዳልኩት ለማሳየት ብቻ ይሆንና አንዳንድ ነገሮች በኋላ ችግር ይፈጥራል ማለት ነው። ስለዚህ በዚህ ተጠንቀቁ እላለሁ። ወደሚቀጥለው እንግዲህ።
ለምንድን ነው የማትታመኑት እናንተ? ትንሽ ይመማችሁ ይሰማችሁ። ለምንድን ነው እናንተ እዛ ያላችሁ ጥቆማ በሚስጥር እኛ ድረስ የሚመጣው?
ከኪሳችን ተሰብስቦ አውታር መረብ ተደራርቦ ቢገነባ ቢታነጽም ካርድ ሞልተን ጥቅል ገዝተን ዕለት በዕለት ብንገብርም መጉደል እንጂ ሞልቶ አያውቅም የቴሌያችን የሂሳብ አቅም። ብዙዎቻችን ቸግሮናል፣ የምንለውም ከብዶናል። ኑሮ እያስጨነቀን የቴሌው ግራ አጋብቶናል። እናቴ ናፍቃኝ ልጠይቃት እንደ አቅሜ የደርሶ መልስ ሂሳብ አስልቼ ላገኛት በደስታ ወደ እሷ ብሄድ ተሳፍሬ ከእሷ ብሄድ ታሪፉ በድንገት ጨምሮ አስቀረኝ ሳልደርስ ከመንገድ። ደውዬ እንዳላወራት እንደ ልብ እንዳላጫውታት የሰሞኑ ጥቅል ጭማሪ አቅሜን አቅመ ቢስ አረጋት። እናም ሐሳቤን እንደ ሐሳብ ሰምተው ጆሮ ሰጥተው ካደመጡኝ ለቴሌዎቹ በክብር ይህን መልእክቴን አድርሱልኝ። ቢሊዮን ብሮችን በዚህ ዓመት አትርፈናል እያላችሁ ለገና ለአረፋ ጥቅል በነፃ እየሰጣችሁ በድንገት ይህን ያህል ጨምራችሁ ከምትቀጡን ስጦታውን ተዉትና በፊተኛው ቦታ አስቀምጡልን።
አረ ቴሌ፣ ካርዱ እንደ high school ፍቅር ሳንጀምረው ያልቃል። ያሉት ቀሪ ሂሳብ የሚለውን ግጥም ሸምድደን ይዘናል። እንዲያውም አንዳንዴ ባትሪውና ካርዱ እየተምታታብን በካርዱ ዋጋ አግኝተን የማይሰራ ቻርጀር ይዘን ተመልሰን የካርድ ወረቀቱን አልሞላልኝ ብሎ ከመርኩት ገዝቼ አንድ እጄ ልሙቀው ወይስ ልማርበት በ staple መትቼ? አረ please፣ አረ ካርዱን።
አሁን እንግዲህ ውድ የዩቲዩብ ቤተሰቦች እንደተመለከታችሁት እንግዲህ በሀገራችን በብዙ አይነት አካባቢ ላይ ትልልቅ መሻሻሎች ይታያሉ። በተለይ በከተማ አስተዳደሩ እንግዲህ በአዳነች አቤቤ እንደምታውቁት ከተማው በጣም ተለውጧል። ትልልቅ የቱሪስት መስህብ እየተሰራና የተለያዩ ነገሮች እየተፈጠሩ እንዳለ እናውቃለን። በእውነት በምናየው ቪዲዮ በጣም በጣም የሚገርም አይነት እንግዲህ የበራ ከተማ ላይ እያለን ነገር ግን የኢንተርኔት service ም ሆነ ሌሎች የቴሌኮም ነገሮች አለመሳካትና እንደዚህ መጥፎ መሆን የሁላችንንም እንግዲህ ስም የሚያቆሽሽ መሆኑ እየተረዳን በዚህ ምክንያት እንግዲህ ኢትዮ ቴሌኮም የራስን የሆነ ስራ ስራ እያልኩኝ እንግዲህ ለዛሬ እንግዲህ ያው ይሄንን መስሪያ ቤት በደንብ የቀጠቀጥን ይመስለኛል። ደርሶ ደግሞ እነሱም የራሳቸውን መሻሻል እንዲያደርጉ፣ አዳነች አቤቤ እንዳለችውም ደግሞ እንግዲህ ዞር ዞር ብለው ራሳቸውን እንግዲህ ፈትሸው የተሻለ ነገር እንደሚያሳዩን በጣም እርግጠኛ ነኝ። ለማንኛውም ለዛሬ ያዘጋጀሁላችሁ ፕሮግራም ይሄን ይመስላል። እንደለመድኩት እንግዲህ ይህንን ነገር አይታችሁ የራሳችሁን comment አድርጉ፣ ከወደዳችኋት like አድርጉልኝ፣ አዲስ የሆናችሁ subscribe አድርጉ እያልኩኝ ቀጥታ በዚህ ሰናበታችኋለሁ ማለት ነው። እንደተለመደችው አንዲት ነገር ጠብ አድርጌ ልለያችሁ። ደህና ሁኑልኝ።
እኔ አሁን ማለት ነው በጣም ከሰለቹኝ ነገሮች አንዱ ምንድነው የኢትዮጵያ ፊልሞች ስም አወጣጥ፣ የሴት ሌባ፣ የቀን ሌባ፣ የህይወት ሌባ፣ የልብ ሌባ፣ አፍቃሪዋ ሌባ፣ ማን ነው ሌባ፣ ሁለት ሌባ፣ እጩ ሌባ፣ ዲያስፖራው ሌባ፣ ሌባና ፖሊስ፣ ሌባና ሌባ፣ የሌባ ልጅ፣ ሌባ አይሰርቅም። ምንድነው? ቆይ